በጋምቤላ ከተማ ማረሚያ ቤት ሚያዝያ 7 2011 ዓ.ም በተቀሰቀሰ ብጥብጥ 90 ታራሚዎች ማምለጣቸውን የከተማዋ ከንቲባ አቶ ኮት ሜንታፕ ለዶቼቬሌ ተናገሩ። ታራሚዎቹ ያመለጡት በአጥር ዘለው ነው። በጋምቤላ ማረሚያ ቤት ብጥብጡ የተነሳው በሁለት ታራሚዎች መካከል በተፈጠረ የግል ጠብ ምክንያት መሆኑን ከንቲባ ኮት ሜንታፕ ገልጸዋል። ሁለቱ ታራሚዎች ውሃ በጀሪካን ሲቀዱ መጋጨታቸውን የሚናገሩት አቶ ኮት ጠቡ የብሔር መልክ ከያዘ በኋላ ወደ ብጥብጥ ተቀይሯል ብለዋል። የኑዌርና አኟህ ጎሳ አባላት ጎራ ለይተው የተሳተፉበት ይኸው ግጭት ለ90 ታራሚዎች ማምለጥ ምክንያት መሆኑንም ከንቲባው አስረድተዋል። ግጭቱ በተነሳበት ወቅት ከተማው ላይ ተኩስ ይሰማ እንደነበር አንድ የከተማዋ ነዋሪ ለዶቼቬሌ ተናግረዋል። ማረሚያ ቤቱን እንደሚያውቀው የገለጸው ይሄው ነዋሪ አመለጡ የተባሉት 90 ሰዎች ከጠቅላላው የማረሚያ ቤቱ ታራሚዎች አንጻር ቁጥሩ ከፍተኛ መሆኑን ጠቁመዋል። ያመለጡትን ታራሚዎች ለማስመለስና በቁጥጥር ስር ለማዋል የጸጥታ አካላት የተቀናጀ ዘመቻ መጀመራቸውን የጋምቤላ ከንቲባ አስታውቀዋል። አቶ ኮት ካመለጡት አንዳንዶቹ ወደ ማረሚያ ቤቱ መመለሳቸውን ቢገልጹም ትክክለኛ ቁጥራቸውን ከመግለጽ ተቆጥበዋል። ከንቲባው በትላንትናው የጋምቤላ ማረሚያ ቤት ብጥብጥ የተጎዳ ሰው የለም ብለዋል።